ኢትዮጵያ ሪፖርተር ተከታታዮቻችን፣ የዕለተ ሐሙስ ግንቦት 4 2014 ሁለት አበይት ዜናዎችን ይዘንላችሁ መጥተናል። በመረጃዎቹም የሶማሌ ክልል የጸጥታ ኃይል ከመጠን ያለፈ ኃይል በመጠቀሙ 11 ሰዎች መገደላቸው ይፋ ስለመሆኑና የኦሮሞ ፌዴራሊስት ኮንግረስ የሀገራዊ ምክክርን ጨምሮ በወቅታዊ ጉዳዮች ላይ የሰጠውን መግለጫ በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። የሶማሌ ክልል የጸጥታ ኃይል ከመጠን ያለፈ ኃይል በመጠቀሙ 11 ሰዎች መገደላቸው ይፋ ሆነ። የሶማሌ ክልል የጸጥታ ኃይል ከመጠን ያለፈ ኃይል በመጠቀሙ 11 ሰዎች መገደላቸውንና ቢያንስ በ33 ሰዎች ላይ ደግሞ ቀላልና ከባድ የአካል ጉዳት መድረሱን የኢትዮጵያ ሰብአዊ መብት ኮሚሽን በምርመራ ማረጋገጡን ይፋ አደረገ። የኢትዮጵያ ሰብአዊ መብቶች ኮሚሽን በዛሬው ዕለት ለሪፖርተር በላከው መግለጫ በሶማሌ ክልል ፋፈን ዞን ጉርሱም ወረዳ ቦምባስ ከተማ መጋቢት 11 እና 12 ቀን 2014 ዓመተ ምህረት በባህላዊ ስነ ስርዓት የጎሳ መሪ ወይም ሱልጣን ለመምረጥ በተሰበሰቡ ሰዎች ላይ ግድያና የአካል ጉዳት ስለመፈጸሙ በደረሰው ጥቆማ መነሻነት ከሚያዝያ 7 እስከ 12 ቀን 2014 ዓመተ ምህረት በቦታው በመገኘት ምርመራ ማድረጉን አስታውቋል። ኮሚሽኑ ባደረገው ምርመራም በአጠቃላይ በሁለቱ ቀናት በክልሉ ጸጥታ ኃይሎችና በታጠቁ ግለሰቦች በተፈጸሙ ጥቃቶች 11 ሰዎች መገደላቸውን፣ በተጨማሪም ቢያንስ በ33 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን እንዳረጋገጠ ለሪፖርተር በላከው የምርመራ ውጤት መግለጫ አስታውቋል። ካደረገው ምርመራ በመነሳትም ግድያው የተፈጸመው በክልሉ መንግስት የጸጥታ ኃይሎችና የታጠቁ ሰዎች ከመጠን ያለፈ ኃይል ወይም excessive use of lethal force በመጠቀማቸው መሆኑን ለመደምደም ኮሚሽኑ በምክንያታዊ ሁኔታ አሳማኝ ወይም reasonable ground to believe ሆኖ እንዳገኘው ገልጿል። ኮሚሽኑ ምርመራውን ለማከናወን የአይን ምስክሮችን፣ ተጎጂዎችን፣ የተጎጂ ቤተሰቦችንና የሀገር ሽማግሌዎችን በግልና በቡድን በማነጋገር፣ ከሆስፒታል ምንጮች መረጃ በማሰባሰብ እንዲሁም ስለ ጉዳዩ ማብራሪያና ምላሽ ለመስጠት ፍቃደኛ የሆኑ የክልሉ ኃላፊዎችን በማነጋገር ምርመራውን እንዳካሄደ ገልጿል። የአካል ጉዳት ከደረሰባቸው ሰዎች መካከል በቡሽማን ቀበሌ ሰባት ተጎጂዎች በቤታቸው እንዲሁም በጅጅጋ አጠቃላይ ሆስፒታል በመገኘት በመታከም ላይ የነበሩ አምስት ተጎጂዎችን በማነጋገርና ምልከታ በማድረግም ማስረጃዎችን መሰብሰቡን ገልጿል። በተጨማሪም ቦምባስ ከተማ የሚገኝ የጥቃቱ ሰለባዎች የተቀበሩበትን የመቃብር ስፍራ እንደጎበኘ የገለጸው ኮሚሽኑ፣ በዚህም በመጀመሪያ ቀን ሕይወታቸው ያለፈ ሰዎች የተቀበሩበት አንድ የጅምላ መቃብርና በሁለተኛው ቀን የተገደለች ሴት የተቀበረችበት እንደሆነ የተገለጸ ለብቻው ያለ አንድ ሌላ መቃብር ቦታ ማግኘቱንም አስታውቋል። እንደ ኮሚሽኑ ሪፖርት ከሆነ የግጭቱ መነሻ በጉርሱም ወረዳ የሚገኙ የአኪሾ ጎሳ አባላት የራሳቸው የጎሳ መሪ ለመምረጥ የምርጫ ስነ ስርዓት ማዘጋጀት እንደሚፈልጉ ለጉርሱም ወረዳ አስተዳደር ቢያሳውቁም፣ የወረዳ አስተዳደሩ የአኪሾ ጎሳ በወረሁሜ ስርዓት ስር የሚተዳደር በመሆኑ አዲስ መሪ መምረጥ አያስፈልግም በሚል ምክንያት ዝግጅቱ እንዳይደረግ መከልከሉን ተከትሎ የአኪሾ ጎሳ አባላት ባህላዊ ስነ ስርዓት ባለመግባባትና በተቃርኖ አስተያየት እልባት ሳያገኝ ቀኑ እየተቃረበ መጥቶ መጋቢት 11 ቀን 2014 ዓመተ ምህረት በግምት ከጠዋቱ 1 ሰዓት አካባቢ ቦምባስ ከተማ ቀበሌ 02 ዋና መንገድ ላይ ቀደም ሲል በተያዘው ቀጠሮ መሰረት የጎሳውን ሱልጣን ለመምረጥ ቁጥራቸው በግምት እስከ 4000 የሚደርሱ የአኪሾ ጎሳ ተወላጆች በተሰበሰቡበት የክልሉ ልዩ ኃይል አባላት ወደ ስብሰባው ቦታ መጥተው የጎሳ አባላቱ ስብሰባውን አቋርጠው ይበተኑ በማለታቸው የተፈጠረው አለመግባባት ወደ ኃይል እርምጃ ተቀይሮ ለሰዎች ህልፈትና የአካል ጉዳት ምክንያት ሊሆን ችሏል። ሌሎች በአካባቢው የነበሩ የአይን እማኞችና ተጎጂዎችም ይህን አረጋግጠውልኛል ያለው ሪፖርቱ፣ አለመግባባት እንደተፈጠረና የልዩ ኃይል አዛዡ በአካባቢው ለነበሩ የልዩ ኃይል ፖሊስ አባላት ትዕዛዝ በመስጠቱ የሶማሌ ክልል ልዩ ኃይል የደንብ ልብስ የለበሱና መሳሪያ የታጠቁ ወታደሮች በግምት እስከ 5 ሜትር ርቀት ላይ በመሆን በቀጥታ ወደ ህዝቡ ጥይት መተኮስ ጀመሩ በማለት አስረድተዋል ብለዋል። አንድ ምስክር የነበረውን ሁኔታ ሲገልጽ በቀጥታ ወደ ህዝቡ ነው የተኮሱት፣ ጦርነት ውስጥ የገባን ነበር የሚመስለው በማለት እንደነገሩት ኢሰመኮ በሪፖርቱ ላይ አትቷል። በጉዳዩ ላይ ከክልሉ የመንግስት አካላት፣ የክልሉ ፕሬዝዳንት ጽህፈት ቤትና የክልሉ ፖሊስ ኮሚሽንን ማነጋገሩን የጠቀሰው ኮሚሽኑ የክልሉ ፖሊስ ኮሚሽን ስለ ጉዳዩ በሰጠው ምላሽ ተሰብሳቢዎቹ መንገድ ዘግተው መሳሪያም ታጥቀው እንደነበር፣ መንገድ ለምን ትዘጋላችሁ በሚል በፖሊስና በተሰብሳቢዎቹ መካከል በተፈጠረ ግብግብ ከተሰብሳቢዎቹ መካከል ጥይት መተኮሱንና አንድ የልዩ ፖሊስ አባል በጥይት መመታቱን፣ በዚህም ፖሊሶች ስሜታዊ በመሆን ተመጣጣኝ ሊባል የማይችል እርምጃ መውሰዳቸውን ገልጸዋል። ከዚህ በተጨማሪም ግጭቱ የተከሰተውና ጉዳቱ የደረሰው የአድማ በታኝ ፖሊሶችን ወደ ከተማው ለማስገባት በመንቀሳቀስ ላይ እያሉ የአድማ በታኝ ፖሊሶች በስፍራው ከመድረሳቸው በፊት መሆኑን በማለት ለምርመራው ምላሽ መስጠታቸውን ኮሚሽኑ ገልጸዋል። የክልሉ ልዩ ኃይል፣ የክልሉ የጸጥታ ቢሮና የጉርሱም ወረዳ አስተዳደርን ለማግኘት ያደረገው ተደጋጋሚ ጥረት ግን እንዳልተሳካለት ኮሚሽኑ ጠቁሟል። የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ተመሳሳይ የሰብአዊ መብት ጥሰቶች ወደፊት እንዳይከሰቱ ለመከላከል የወንጀል ተጠያቂነትን ማረጋገጥ ይገባል። ስለሆነም በአፋጣኝ የወንጀል ምርመራ መጀመር ያስፈልጋል ብለዋል። አክለውም በጸጥታ ኃይሎች የተፈጸመው ግድያ ፈጽሞ ተገቢ እንዳልነበር የክልሉ መንግስት በመገንዘብ ለተጎጂዎችና ቤተሰቦች ካሳ እንዲከፈል ማድረጉ በጎ እርምጃ ነው ብለዋል። ኦፌኮ እየተደረገ ያለው የሀገራዊ ምክክር እንቅስቃሴ አደገኛ እርምጃ መሆኑን ገለጸ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የሀገራዊ ውይይት ተብሎ በአሁኑ ወቅት እየተካሄደ ያለው እንቅስቃሴ የሀገሪቱን ችግሮች የበለጠ የሚያወሳስብ አደገኛ እርምጃ ነው ሲል ገለጸ። ከ2 ዓመታት በላይ ከሆነ ጊዜ በኋላ ለመጀመሪያ ጊዜ ዛሬ ግንቦት 4 2014 ዓ.ም ለጋዜጠኞች መግለጫ የሰጠው ኦፌኮ ስልጣን የያዘው ብልጽግና ፓርቲ ብሔራዊ ውይይቱንም ሆነ ውጤቱን ለመቆጣጠር ጥረት እያደረገ ነው የሚል ክስ አቅርበዋል። የሀገራዊ ምክክር ለማድረግ የተቋቋመው ኮሚሽንም ሆነ ሂደቱ ነጻና አካታች እንዳልሆነም ተናግሯል።
ኮሚሽኑም ሆነ ሂደቱ ነፃ ወይም አካታች አይደሉም። የመንግስትን ስልጣን የተቆጣጠረው ፓርቲ አሁን ከያዘው ጊዜያዊ ወንበር በላይ እንዲያስብና ሀገርን በማዳን ላይ እንዲያተኩር እንጠይቃለን። የብሔራዊ ውይይቱን ሂደትም ሆነ ውጤት ለመቆጣጠር የሚያደርገውን ጥረት አቁሞ የፖለቲካ ምህዳሩን እንዲያሰፋ እንጠይቃለን። በእርስ በርስ ጦርነት መሃል አገር አቀፍ ውይይት ማድረግ አይቻልም። ስለሆነም ሁሉም ተፋላሚ ወገኖች በአስቸኳይ ተኩስ እንዲያቆሙና ጉዳዮቻቸውን ወደ ፖለቲካ ድርድር እንዲያቀርቡ እንጠይቃለን።
በዚህ አይነት ሁኔታ ውስጥ አገራዊ ምክክር ለማድረግ እየተካሄደ ያለው እንቅስቃሴ በሀገራዊ ውይይት ላይ መሳለቅ ነው ያለው ኦፌኮ በሀገሪቱ ያሉትን ችግሮች ይበልጥ የሚያባብስ አደገኛ እርምጃ መሆኑን በመግለጫው አስታውቋል።
አሁን ባለው ተጨባጭ ሁኔታ ገዢው ፓርቲ ሀገሪቱን በመምራት ላይ የገጠመውን ውድቀት በቅንነት አምኖ መቀበልና ሀገራችንን የመቤዥ እድል መፍጠር ያስፈልገዋል። ይህን ለማድረግ ደግሞ ብቸኛው መንገድ ግጭቱን ወደ ፍጻሜ የሚያደርስና ሀገሪቱን ወደ መሰረታዊ የፖለቲካ ለውጥ የሚያመራ እውነተኛ ብሔራዊ ውይይት ማድረግ ነው። ከመንግስት ጋር የሚታገሉ ታጣቂ ቡድኖችን ጨምሮ ሁሉንም የፖለቲካ ኃይሎች ያካተተ፣ የሰፊውን ሕዝብ ድጋፍ የማግኘት ብቃት ያለው፣ ነፃ፣ ገለልተኛና ተአማኒ በሆነ አካል የሚካሄድ ሁሉን አቀፍ ውይይት ያስፈልጋል። አሁን በሀገራዊ ውይይት ስም እየተካሄደ ያለው እንቅስቃሴ በሀገራዊ ውይይት ላይ መሳለቂያና ነባራዊ ችግሮቻችንን የበለጠ ሊያወሳስብ የሚችል አደገኛ እርምጃ ነው።
የእርስ በርስ ጦርነቱ መቋጫ ካላገኘ የሀገሪቱ ፖለቲካዊና ኢኮኖሚያዊ ቀውስ ይበልጥ እየጠነከረና እየተወሳሰበ መሄዱ አይቀርም የሚል ስጋቱን የገለጸው ኦፌኮ መፍትሄው ጦርነቱን በማቆም ችግሮችን ወደ ፖለቲካ ድርድር መድረክ መውሰድ ተገቢ ነው ብለዋል።
በተለያዩ የሀገሪቱ ክፍሎች በተለይም በሰሜን ኢትዮጵያ ከ1 ዓመት ከ8 ወር በላይ የቆየው የእርስ በርስ ጦርነት በመቶ ሺዎች ለሚቆጠሩ ሰዎች ሞት፣ ለሚሊዮኖች መፈናቀልና በመቶ ቢሊዮን ብሮች ለሚገመት ንብረት ውድመት ምክንያት ሆኗል። በሀገሪቱም ወደ ፍጹም ውድቀት እንድታመራ አድርጓታል። ትግራይ፣ አማራ፣ አፋር፣ ኦሮሚያ፣ ቤኒሻንጉል ጉሙዝ ክልሎች በዋነኝነት በጦርነቱ የተጠቁ ሲሆን ሁሉም የሀገሪቱ ክልሎች በጦርነቱ መዘዝ እየተሰቃዩ ይገኛሉ። በአማራ ክልል በአማራ ክልል መንግስት የሚታገዙት ፋኖ እና የአማራ ሚሊሻና ልዩ ኃይል በትግራይ፣ በአማራ፣ በኦሮሚያ እና በቤንሻንጉል ጉሙዝ ክልሎች ሰላማዊ ዜጎችን በጅምላ በመጨፍጨፍ፣ ቤት በማቃጠል፣ የቀንድ ከብትና ሰብል ዝርፊያ ላይ ተሰማርተው ይገኛሉ። በአማራ ክልል ጦርነቱን ተከትሎ የተፈጠሩ የተደራጁና የታጠቁ ህገወጥ ኃይሎች ለክልሉም ሆነ ለጎረቤት ክልሎች ከፍ ሲልም ለሀገሪቱ የሰላም ጠንቅ እየሆኑ መጥተዋል። ሃይማኖታዊ ጥላቻ እና በተለያየ የዘር ሃይማኖትን እየለዩ የሚፈጸሙ ጥቃቶች የሰውን ሕይወት መቅጠፋቸው እየጨመረ ሲሆን አጥፊዎች ለፍርድ ቀርበው ሲቀጡ እምብዛም አይታይም። ለችግሩ የቅርብ ጊዜ ማሳያ የሚሆነው በጎንደርና በደባርቅ ከተሞች በሙስሊሞች ላይ በተፈጸመው ጥቃት ከ20 በላይ ሰዎች መገደላቸው እና በርካታ መስጂዶች መቃጠላቸው፣ በወራቤ ከተማ በቤተ ክርስቲያኖች ላይ የተፈጸመው ጥቃት ማሳያዎች ናቸው። በጦርነቱ ምክንያት ሀገሪቱ በአሁኑ ጊዜ በከፍተኛ የኢኮኖሚ ቀውስ ውስጥ ወድቃለች። አርሶ አደሮች የሚቀጥለውን ምርት ማምረት አልቻሉም። የመሰረታዊ ሸቀጦች እጥረት፣ ከቁጥጥር ውጪ የሆነ የዋጋ ንረት፣ ከፍተኛ የንግድ ልውውጥ መጠን መቀነስ፣ የውጭ ምንዛሬ እጥረት፣ የካፒታል ከሀገር መሸሽና የውጭ ቀጥታ ኢንቨስትመንት መቀነስ አሳሳቢ ደረጃ ላይ ደርሷል። በመቶዎች የሚቆጠሩ ፋብሪካዎች ተዘግተዋል። ይህም በተራው ሕዝባችን ላይ ችግር እየፈጠረ ስራ አጥነት እንዲስፋፋና ከአየር ንብረት ሁኔታዎች ጋር ለውጥ ሁኔታዎች ጋር ተዳምሮ በአንዳንድ የሀገሪቱ ክፍሎች ረሃብን አስከትሏል። ጦርነቱ እንደ አጎዋ ያሉ የንግድ ሽርክና ማቋረጥን ጨምሮ የውጭ እርዳታን፣ የበጀት ድጋፎችና ዓለም አቀፍ ብድሮችን ማቋረጥ፣ ዲፕሎማሲያዊ መገለልና የኢኮኖሚ ማዕቀብን አስከትሎብናል። የእርስ በርስ ጦርነቱ መቋጫ ካላገኘ የሀገሪቱ ፖለቲካዊና ኢኮኖሚያዊ ቀውስ የበለጠ እየጠናከረና እየተወሳሰበ መሄዱ አይቀርም። የሀገሪቱ የፖለቲካ ውድቀት፣ የእርስ በርስ ጦርነቱና የኢኮኖሚ ቀውሱ በቀጥታ የተያያዙና የተሳሰሩ ናቸው። መፍትሄው ጦርነቱን በማስቆም ችግሮቻችንን ወደ ፖለቲካ የድርድር መድረክ ማምጣት ነው። በድርድር ላይ የተመሰረተ የፖለቲካ ፍኖተ ካርታ ቀደም ብሎ ባለመዘጋጀቱ፣ በገዢው ፓርቲ ማናለብኝነት ምርጫው እንዲራዘም መደረጉ፣ የሽግግሩና የለውጡ እድል መድፋፋትና ብሎም መቀልበስ ወደ ከፍተኛ የፖለቲካ ግጭት እንዲያመራ አድርጎ በመጨረሻም የእርስ በርስ ጦርነት እንዲፈጠር አድርጓል። ይህም የእርስ በርስ ጦርነት ደግሞ አሁን ላለንበት የኢኮኖሚ ውጥንቅጥ ዋና መነሾ ነው።
ፓርቲው አገሪቱን ለመታደግ እውነተኛ ሀገራዊ ውይይት ብቸኛው መፍትሄ መሆኑን በመጥቀስ ሁሉም ተፋላሚ ወገኖች በአስቸኳይ ተኩስ አቁመው ጉዳዮቻቸውን ወደ ፖለቲካ ድርድር እንዲያቀርቡ ጠይቋል።
እንደ ኦፌኮ ጦርነቱን ገና ከጅምሩ የተቃወምን ሲሆን ሁሉም ወገኖች ወደ ድርድር እንዲቀርቡ ስንጠይቅ ቆይተናል። ነገር ግን ሰሚ ጆሮ አላገኘንም። የዚህ ጦርነት ዋነኛ መንስኤ የፖለቲካ ልዩነቶችን በትጥቅ የመፍታት ያልሰለጠነ የፖለቲካ ባህላችን ነው። በኦሮሚያና በተለያዩ የሀገሪቱ ክፍሎች በመንግስት ታጣቂዎች ጭምር በሰላማዊ ዜጎች ላይ የሚደርሰው ጥቃት በጽኑ እናወግዛለን። በተለያዩ የሀገሪቱ ክፍሎች የሚስተዋሉ ሃይማኖትን ወይም ብሔርን መሰረት ያደረጉ ጥቃቶችን አጥብቀን እንቃወማለን። በቅርቡ በኦሮሚያና በተለያዩ የሀገሪቱ ክፍሎች በሰላማዊ ዜጎች ላይ የተፈጸሙና እየተፈጸሙ ያሉ የጅምላ ጥቃቶች፣ ግድያዎች ገለልተኛ በሆነ ዓለም አቀፍ አካል እንዲጣራና ወንጀለኞች ለፍርድ እንዲቀርቡ እንጠይቃለን። ጦርነቱ በአፋጣኝ እንዲቆም፣ ጉዳዩ ወደ ፖለቲካ ድርድር እንዲቀርብና የሕዝባችንን ስቃይ እንዲያቀልልን በድጋሜ እንጠይቃለን። የኦፌኮ እና የኦነግ አመራር አባላትን ጨምሮ ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱና ሰላማዊ የፖለቲካ እንቅስቃሴ አካል እንዲደረጉ በድጋሜ እንጠይቃለን።
አክሎም ከአጭር ጊዜ የፖለቲካ ትርፍ በላይ ማሰብ ካልቻልን ህዝባችንን ካለበት ችግር መታደግ አንችልም፣ ሀገራችንንም ከጠቅላላ ውድቀት ልናተርፋት አንችልም ብለዋል።
ከአጭር ጊዜ የፖለቲካ ትርፍ በላይ ማሰብ ካልቻልን ሕዝባችንን ካለበት ችግር መታደግ አንችልም። ሀገራችንንም ከጠቅላላ ውድቀት ልናተርፋት አይቻለንም። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ፣ ግንቦት 4 ቀን 2014 ዓ.ም፣ ፊንፊኔ፣ ኢትዮጵያ።